እስካሁን ድረስ እንግዲህ በዚሁ ከተማ ኮንዶሚኒየም አካባቢ ከግለሰቦች 17 ሁነን አንዳንድ ሺህ ብር አውጥተን 17,000 ብር ፈጅቶ አስገባ ነው። ከዚያ እስካሁን ድረስ በግለሰቦች 20 20 ብር እየከፈልን ነበር። አሁን እንዲያውም 25 ብር ጨምሮ ነው አነሰኝ እያለ ነው፣ 25 25 ብር እንደሚሆን እየነገረን ነው ያለ። እና እንዲያውም አንዳንዴ ምንድነው የሚደረግ? ኮንዶሚኒየም ላይ አከራይቶት የሚኖር ሴትዮ ናት ያለችው። እንጀራ ልትጋግር ስትፈልግ ታጠፋዋለች። የእኛን እንትን ትቆርጠዋለች። ተቆርጦ ይቋረጣል። በጨለማ ውስጥ ነው ያለው እና እኛ ቀርቶ ቀደም ሲል የተሰሩ እነዚህ አሁን ከኛ በፊት የተሰሩ የዛሬ 3 ዓመት አካባቢ የተሰሩ ቤቶች ናቸው። እነዚህም still ነው አላገኙም። እና እኛ አካባቢ አሁን በዚህ ችግር ሌላም ከወሰድነው በኋላ እንትን ገመዱን እዚህ ከወሰድነው በኋላ ደግሞ ሌባ የሚባል ገመዱን በጥሶ ይወስዳል። 900 ብር አዋጥተን 17 ነው 900 ብር አዋጥተን እንደገና ወስደናል። ሰሞኑን ደግሞ እንደገና የወሰድንበት እንጨት ወጥቶ አሁን ምንድን ነው ያው ተደራጅተን በያዝነው እንትን መሰረት ወይ ገንዘብ ተዋጥቶ እንጨት መገዛት አለበት እየተባለ እና እንደዚህ አይነት ችግር አለ። እና የኛ አካባቢ እንዲያውም ጭራሽ አይታሰብም። አሁን still ነው እኛ መብራት ኃይል ሁሉ ሄደን ጠይቀናል። በእናንተ አቅም አይሆንም ከተማ አስተዳደር ነው ትላላችሁ። እኛ ከተማ አስተዳደር ስንሄድ ደግሞ ምንም ምላሽ አልተሰጠንም። ጠይቀን ነበረ እና ለወደፊት ምናልባት ካልሆነም እስካሁን ያው ዝም ብለን
እሱ ቢያንስ እዚህ አካባቢ ያለው ወደ ሶስት ማህበር አካባቢ ነው። ክፍያ መከፈል ያለበት የመንግስት 30% እያንዳንዱ ማህበረሰብ ከራሱ ከከፈለ ከአመት በላይ ሆኗል። ከተጀመረም ጀምሮ ያለው ሁኔታ ምንድነው? አሁን ቢያንስ ማህበረሰቡ እስካሁን ድረስ የማብራት አገልግሎት ተጠቃሚ አልነበረም። ወደ 2 አመት ሆኗል። አሁን ይሄ 2 አመት ማለት በጨለማ መኖር በጣም ከባድ ነው። ቢያንስ ይሄን ለማስተካከል ከተማ አስተዳደር ጋር ከማብራት ኃይል ጋር ተደጋጋሚ ተመላልሰናል። ቢያንስ ግን አንድ ይሰራል፣ አንዴ ይቆማል፣ አንዴ ይጀመራል፣ አንዴ ይቆማል። ስለዚህ ይሄ ተቋሙ ያለው አካባቢ ምንድነው? እስከ ክልል ሄደናል። ክልል ያለውም ተመሳሳይ ሁኔታ ነው ያለው። ምንድነው? ይመጣል፣ ይሰራል ብቻ ነው። ቢያንስ መሄድ የሚገባውን ደረጃ እየሄደ እየሰራ ቢሄድ ማህበረሰብ አካባቢ ምንም ችግር የለውም። ሁለተኛ ማህበረሰቡን የሚጠቀሙት አካላት አሰራርም የላቸው። ማህበረሰቡ ይሄን መስራት አለበት ሲባል ከማህበረሰቡ ጋር ተግባብቶ የመስራት ባህል ችግር አለባቸው። ሁለተኛው ተቋሙ አደረጃጀት ራሱ ከላይ ወደ ታች ከታች ወደ ላይ ተጠያይቆ ተግባብቶ ይሄ ያስፈልጋል፣ ይሄ material ያስፈልጋል የመናበብ ባህልም ችግር ያለበት መስሪያ ቤት ነው። ስለዚህ እስካሁን ድረስ ወደ 2 አመት የሚሆን ይህ ማህበረሰቡ ከገባ ጀምሮ ማብራት ከገባ በኋላ መጥቶ ሰፊ ኃይል ባለበት አካባቢ፣ ኃይል በሌለ ቢሆን ችግር የለም። ኃይል ባለበት ትራንስፈርመር ከተማ አስተዳደር አቅርቦ ይኸው ተመልከቱ፣ አሁን ቆሞ ነው ያለው ዝም ብሎ። አሁን ህብረተሰብ አማራጩ ከአብዛኛው ከሩቅ ርቀት ነው እየተሳበ አይታችሁ ከሩቅ ተደራርቦ ለህፃናትም በጣም አስቸጋሪ ሁኔታ ነው። ይሄ መስመር የምታዩት ማለት ነው። ከሩቅ ርቀት ከ200 ከ300 ሜትር በላይ እየሳበ ከግለሰቦች፣ ሁለተኛ እሱም በእያንዳንዷ 30 ብር ነው። 30 ብር መክፈል ማለት ኃይል ባለበት አገር ላይ በጣም ከባድ ነው። ለማህበረሰቡም በጣም ኪሳራ ነው። ሁለተኛም አሁን የተያዘው የልማት ስራዎች አሉ። እሱ ላይም ተመሳሳይ አሁን ለምሳሌ ማገዶ ነው እዚህ ያለው ማህበረሰብ የሚጠቀመው። በትንሽ ኃይል ግን ማግኘት የሚገባውን ኃይል እያገኘ አይደለም። ማገዶ መጨፍጨፍ አለ። ከዛ ተጨማሪ ደግሞ አንድ ጋሪ እንጨት ለመግዛት ከ400 ከ500 ብር በላይ ነው። ይህን እየወጣ ነው ያለው። ይህን ደግሞ የሚጠቀም ቢያንስ ያለው ሰው ካልሆነ ሌላው እየቆረጠ ነው የሚጠቀመው። ስለዚህ ግን በጨለማ ነው አብዛኛው የሚኖረው። ይሄ አቅም የሌለ እርቀት ያለበት አካባቢ ቅርብ ያለው ይስባል፣ ቅርብ የሌለ ሰው ግን በጨለማ ነው።
መማር አልቻሉም። አሁን ለማጥናትም በጣም ረጅም ስለሆነ መብራቱ በጣም ጎድጓዳ ነው። ልጆቻችን እንዴት ነው አድርገን የምንማረው? እና መብራት ኃይል ላይ ችግር አለ። እንዴት እንደሆነ እንግዲህ መንግስት ቢያስበቃ ምንም አማራጭ የለንም። አሁን ምንም አማራጭ የለንም። እንግዲህ እኔ ለራሴ አሁን ወደ አራት ጊዜ ክልል ሄጃለሁ። በዚህ ምክንያት እኔ አራት ጊዜ ሄጃለሁ ለራሴ እና የሚሰጠን ምላሽ አጥጋቢ አይደለም። በቃ ገመድ የለም ነው የሚሉ፣ እንልክላቸዋለን ነው የሚሉ። የተወሰነ ሄደን አንድ 3,000 ሜትር ምናምን ሰጡን። ያችን አመጣን። ያቺ ተዘርጋች። ያችን
በ2007 ማን ነው በ2007 ነው የተሰጠን ቦታው ተሰጠን። ወዲያውኑ ወደ ስራ ግቡ፣ እንደገባችሁ ስራውን ሰርታችሁ እንደጨርሳችሁ ወደ ስራ እንደምንገባ ነው የተነገረን ወዲያውኑ። ያን ብለን ወዲያው በፍጥነት ሰራን ቤቱን። 2008 ላይ እንትን ነሐሴ ላይ አካባቢ ጨረስን ማለት ነው። ጨርሼ ከዛ እስካሁን ድረስ እስከ ዛሬ ድረስ ያው የምታየው ነው፣ አንድ ነገር የለኝም የምታየው ነገር ነው። በመብራት ምክንያት ማለት ነው። መብራት ኃይል በተደጋጋሚ ሄደናል። ኃይል የለም፣ ትራንስፎርመር የለም ነው የምንባለው እዛ። እንደገና ለእኛ አካባቢ ልክ ያለ ላለው ምንድነው የሚሉ፣ ለአካባቢ ላይ የመሰረተ ልማት እንትኑ አልተካተተም፣ በዚህ ክልል አልተካተተም፣ እኛ የኛ ክልል ነው የሚከለክለው ማለት ነው። ከዛ በኋላ እየሰጠን ማለት ነው። ስለዚህ በተለያየ ተደጋጋሚ እንትን ያለ ስንል ምንም እስካሁን ያለውን አማራጭ የለንም። አሁን ምን 2 ዓመት ሙሉ ነው እንትን ያለው ይከለክላቸዋል ማለት ነው። ይሄ ደግሞ ይሄ ከሚሆንብን እኛ ዋና መስመሩ ለስራ ላይ ያለው ዋና መስመራችን እንጂ መስመሩ አሁን እንደ አጠቃላይ እኛ ሰላም ላይ በገጠር ሰላም ነው ያለው፣ በመብራት ነው የምንገበያየው ማለት ነው። ያን ለማስመለስ ብለን የምንፈልገው ምንድነው? ወደ ትራንስፎርመር ትራንስፎርመር አሁን እኛ የሚመጣ ትራንስፎርመር ምንድነው? ወደ 100 ሺህ አካባቢ ነው የሚባለው። ይህን እንደ አጠቃላይ ለእኛ አካባቢ በጋራ ተደራጅተን በአንድ ላይ ትራንስፎርመር እንገዛለን። በጋራ ብንጠቀም የተሻለ ይሆናል ብዬ አስባለሁ።
በጣም ተጎድቼ ተጉላልቼ በጣም ሳለቅስ ነው የቆየ። ልማት ባንክ ላይ ብድር እንለቅልሻለን ብሎ 2 አመቱን በእነሱ ነው ያሳለፍኩት። አልቅሼ በጣም ተስፋ ቆርጬ ነው አሁን እንደገና ወደ አክሲ ገብቼ ይህንን ማሽን ግዢ የገባሁ። በዋልያና ባክሲ ነው። ታክሲ 2 ሚሊዮን ብር አስለቀቅኩኝ። እንደገና ዋሊያዎቹ ደግሞ ማሽኑ እንዲገዙ ተደረገ፣ በራሴ ጨምሬ ማለት ነው። ስለዚህ ያው ወደ 3 ሚሊዮን ብር ነው አሁን ብድር ላይ እንትን ያስገባሁኝ። እሱ አሁን 3 ወሩ ነው ምንም ሳይሰራ እየመለስኩ ማለት ነው። መጀመሪያ ልማት ባንክም እንደሚሰጥ ነው ያስገባኝ የነበረ፣ ግን ምንም ያገኘሁት ከክሳራ ውጭ ሌላ ምንም ያገኘሁት ጥቅም የለም። ከዛ በኋላ ደግሞ ራሴ ስገባ፣ በራሴ መስመር ስገባ ደግሞ በመብራት ጉዳይ ይኸው እንደምታዩት 3 ወር በሙሉ ተመላሽ በወር 62,000 ብር እየመለስኩ ነው። ደረሰኙን